ደሳለኝ ኃይሉ እባላለሁ። መስቲ ጋር ስናወራ በስልክ እባክሽ ተይኝ፣ ብዙ ደክሞኛል፣ ሰልችቶኛል እያልኳት ነበር እና ያው ያገባናል የግድ ቢያመኝም ዛሬ ተነስቼ መጥቻለሁ። ቅድም ወባንግ እንዳለው ነው፣ በጣም ስልችት ቋቅ ይላል። ሁሉም ነገር ከልክ ሲያልፍ ከሰውነት ወርደን እንስሳት እንኳን የማይኖሩት አይነት ህይወት ሲኖር ስለ ሰውነት፣ ስለ ህፃናት፣ ስለ ልጆች ማንም ግድ በሌለበት እንዲህ እረኛ የሌላቸው ከብቶች መስለን ስንኖር በጣም ያሳዝናል፣ ያስከፋል፣ ተስፋ ያስቆርጣል፣ ሲደጋገም ይሰለቻል። ለውጥ ካላመጣሁ መናገሬ ምንድን ነው ያስብላል። ግን ደግሞ ያው ሰውነት ደግሞ እሺ አይልም፣ ትመጫለሽ፣ ይመጣል እንደዚህ እና የግድ መጥቻለሁ። በጣም አንዳንዴ depression ውስጥ ሁሉ ገባለሁ። ምንድነው ችግሮቹ ሁሉ የተፈጠሩባቸው ምክንያቶች ምንድን ናቸው ብዬ ለመመርመር ሞክራለሁ። ብዙዎቹን ጠቅሰውታል ወንድሞች፣ እግዚአብሔር ይስጣችሁ። መቼም እነ ዘነበ፣ እነ ቴዲ፣ ሄኖክ፣ ኦባንግ፣ ታሪኩ፣ እዚህ ያላችሁ ሌሎቻችሁ ስለ ኢትዮጵያ፣ ስለ ሕዝቧ፣ ስለ ሀገሪቱ ያገባናል ብላችሁ በየጊዜው በምትችሉት ሁሉ የምታደርጉትን አውቃለሁ። ሌሎችም እዚያ ስማችሁን ያልጠራሁት አዳራሽ ውስጥ ያላችሁ እና even ሌላ ፕሮግራሙ በጣም ጥቂት ስለሆንን ነው። የኢትዮጵያ ሕዝብ population ኑ 120 ሚሊዮን ሆኗል፣ አልፏል። በተለያዩ ቅድም ሄኖክ 110 ሲል ነበር፣ አልፏል። ወንድም አለ 120 አልፈናል። ይሄ ዓለም አቀፍ የተለያዩ የስታቲስቲክስ መረጃዎችን ተቀራራቢ የስታቲስቲክስ መረጃ ያላቸውን data ዎች ማየት ትችላላችሁ ጉግል በማድረግ። እና ያው ከተማዋንም ስታዩት ታውቁታላችሁ ምን ያህል እየፈላን እንደሆነ። Almost ከአጠቃላይ የአፍሪካ ሕዝብ ከ1.3 እና 4 ቢሊዮን ከሚሆነው ከ11ዱ አንዱ ኢትዮጵያዊ ነው። ከ11ዱ አፍሪካዊ አንዱ almost አንድ አስረኛው ኢትዮጵያ ነች ማለት ነው። ይሄ ማለት ምን አይነት ግዙፍ ስለሆነ ሀገር እንደምናወራ፣ ከዓለም ሕዝብ ደግሞ 1.41% አካባቢ ኢትዮጵያዊ ነው። Almost 1.5 እንግዲህ ማለት ነው። ይሄ ማለት በጣም ትልቅ ሀገር ትልቅ ሕዝብ ጉዳይ ነው የምናወራው፣ የሆነ ትንሽዬ ምናምን አይደለም። ስለዚህ እዚህ ሀገር ውስጥ ምንድን ነው የሁሉ ነገር ችግሮች ስል መንስኤዎቹ በአብዛኛው ከዘር ጋር ተደራጅቶ የተተከለ ፖለቲካ ነው። እነዚህ ልጆች በዩኒቨርሲቲ አንድ ዓመት ከምናምን ዩኒቨርሲቲ ቦርድ፣ የአንድ ዩኒቨርሲቲ ቦርድ ሆኜ ሰርቻለሁ፣ አይቼዋለሁኝ። ቅድም ስላሉት ሁሌም በየሚዲያው ስላሉም አልደጋግመውም። ልጆቹ በብሔር ሲጣሉ ጥፋተኛ ናቸው። ከዩኒቨርሲቲዎቹ ፕሬዚዳንቶች ጀምሮ vice ፕሬዚዳንቶቹ ሁሉም ግን በየሰፈሩና በየብሔሩ ሲመደብ ግን ችግር አይደለም። አስቂኝ double standard ነው። ስለዚህ መጀመሪያ ልክ ባለፈው ሙስጠፌ ለምን ተነስቶ የሶማሌ ክልል አማራ ክልልን አይመራም እንዳልኩት የእውነት ለውጡን የሚፈልጉት ከሆነ ፖለቲከኞቹ አገሪቱ ውስጥ ያሉት የፌዴራል ወይ የክልል የከተማ አስተዳደር የእውነት ይህን የብሔር ነገር ለውጥ ማምጣት የሚፈለግ ከሆነ አንድ ያገባናል ስላልሽ አንድ ድርጅት ስላለ በጎ አድራጎት ድርጅት ወይ እዚህ ያለነው ስለጮህን አይመጣም። Political power ኡና ኢኮኖሚውን control ያደረጉት ጋር የእውነት commitment ያስፈልጋል ወይ እነሱ ላይ pressure መፍጠር የሚያስችል አቅም መፍጠር መቻል አለብን። ይሄ ካልሆነ ይሄ ስልሽ አንሰራም ተማሪዎቹ ላይ ምናምን አይደለም፣ እንሰራለን። ያንን ከስር ጀምሮ እንግዲህ ህገ መንግስቱ 1987 ነው አይደል የወጣው። አሁን almost 27 years ሆኖታል ማለት ነው። 27 ዓመት ሆኖታል። ይሄ 27 ዓመት ከኢትዮጵያ ህዝብ እንግዲህ ከ120 ሚሊዮኑ 71% ቱ የተወለዱት ባለፉት 31 ዓመት ነው። ህገ መንግስቱ ደግሞ ከወጣ 27። ስለዚህ almost አንድ ሶስተኛው ያህል ነው እንጂ የተረፈው ኢትዮጵያዊ አብዛኛው የተማረው በምንድን ነው ማለት ነው? በዚህ በተተከለው ለዛውም የራሷ ኢትዮጵያ የአፍሪካ የዚህ የአፍሪካ ትልቅ ክብር የምትባለው የራሷ ፊደልና ቋንቋ አላት የምትባለው በላቲን እንዲሆን ተደርጎ አንደኛ ከዚህ ከህገ መንግስቱ ጀምሮ ወይም በላቲን ቋንቋ ፊደል ኢትዮጵያ ውስጥ የሚማሩት 3/4 በላይ ይሆናሉ። Almost 1/3 ብቻ ነው ከአማራ ክልል፣ ከትግሬ፣ ከአደሬ፣ ከጉራጌ ምናምን ውጪ በአማርኛ በግዕዝ ፊደሉ የሚማር የለም። ይሄ ማለት አብዛኞቹ የኢትዮጵያ ፊደሎች ማነው የታሪኮች ማንነቶች የተጻፉት፣ መልካሞቹ የአንድነት ታሪኮች የተጻፉት በላቲንኛ አይደለም። ስለዚህ እነዚህ ከዛን ዘመን ጀምሮ የተወለዱት ልጆች አንደኛ የኋላውን ታሪክ እንዳይመረምሩ የሚማሩባቸው ቋንቋና ፊደሉና ቋንቋው ችግር የለውም። Content ኡና ፊደሉ የምንድን ነው? ከዚህ ጀምሮ ወደፊት የሚፈልገውን የዘር ነገር ላይ ያጠነጠነ የኢትዮጵያን ከፋፍለህ ግዛ ድሮ የቅኝ ገዢዎች ሲጠቀሙት የነበረውን አይነት ነው። ይሄን አዋሳ ዩኒቨርሲቲ ማነው አዋሳ ከተማ ጉባኤ ላይ ከ10 ነው ከ11 ዓመት በፊት ተናግሬያለሁ። የሚያመጣውን አደጋ ይሄ ይታየኝ ስለነበር ማለት ነው። በየት አገር ነው በተለያየ ቋንቋ ማና ፊደል፣ በራሳቸው አፍ መፍቻ ቋንቋ መማር ችግር የለውም። በተለያየ ፊደል የሚማር ኦሮሚያ ክልል በሙሉ የሚማሩት እነዚህ ልጆች ዩኒቨርሲቲ ሲገቡ ታዲያ ቢለያዩ ምን ይገርማል? ከስር ጀምሮ ከ zero class ከ KG ጀምሮ ሲማሩ ያደጉት አማራ ማን ነው ኦሮሚያ ክልል፣ አፋር ክልል። አሁን የዘነበ ወላን መጽሐፍ ቅድም እኮ ራስሽን ብለሽዋል። የነ ስብሐት ገብረ እግዚአብሔር፣ የነ አብዬ፣ የነ ጸጋዬ ገብረ መድኅን፣ የነዛን ትልልቅ ስለ ኢትዮጵያ፣ ስለ ሀገር፣ ስለ ሰውነት፣ ስለ ምናምን የጻፉትን እነዚህ ልጆች በየትኛው ወይ በራሳቸው በዛው በላቲንኛ ቋንቋ ተጽፎ እንዲማሩ አልተደረጉም። ደቡብ ክልል ራሳችሁ ሄዳችሁ መመርመር ትችላላችሁ። 56 ብሔረሰቦች አሉ። አሁን ሲዳማም ተገንጥሏል። ደቡብም አሁን ሰሞኑን ሌሎቹም እያሟሟቁ ነው። አንድ 77 ነው ምናምን ሆነው ሌላ ክልሎች እየተመሰረቱ ነው። እና እዛ ስትሄጂ ከ56ቱ ብሔረሰቦች በክልል ደረጃ ሲነጋገሩ የሚነጋገሩት በአማርኛ ነው። ሁሉም 56ቱን ብሔረሰቦች እንትን ማለት ስለማይቻል በየዞናቸውና በየአካባቢያቸው የሄዱ ልጆቹ የሚማሩበትን ፊደል ብትመለከቱ ግን ላቲን ነው። ምክር ቤቶቻቸው የሚሰበሰቡት በላቲን ፊደል በሚጻፍ። በራስ ቋንቋ መማር መብት ነው። ይሄ ዩኔስኮም ዓለም አቀፍ መብት ነው። ጥሩም ነገር ነው። ነገር ግን በነዛ ፊደሎች መጻፋቸው ያለፈውን ታሪክ እንዳይማሩና አዲሱን የተተከለውን የመርዝ ታሪክ ተከትሎ እንዲሄድና የኢትዮጵያ 71% የሚሆኑት ልጆች አሁን እንዲህ ድብልቅልቅ የባቢሎን የሆነ አይነት ነገር ብታይ አይገርምም። ስሩን መመርመር ያስፈልጋል። በደንብ ምንድን ነው የተደረገብን የተተከለብን ነገር? አሁን ታዲያ በዚህ ጭካኔ ልክ ያን የብሔር መርዝ ጠጥተው ልጆቹ ከሰውነት ወጥተው በዚህ ደረጃ ሲሆኑ ወንድምና እህቶቻችን፣ መጀመሪያ እኮ የሚታዘነው ሰው ስንሆን ለአድራጊዎቹ ለሆነባቸው እኮ አይደለም። የሰው ልጅ ምን ሲደረግ ነው ወደዚህ level ወርዶ እንዲህ የምንሆነው የሚባለውን ነገር መመርመር የሚቻለው ከሰውነት ያወጡንን ነገሮች፣ ከሀገር ፍቅር ያወጡንን ነገሮች ያን መመርመር ስንችል። ስለዚህ እነዚህ ዩኒቨርሲቲዎች ላይ የጀመራችሁትን ነገር ቀጥሉ። ነገር ግን ልጆቹ ላይ ብቻ መስራት ለውጥ አያመጣም። ቅድም ያልኩሽን የዩኒቨርሲቲ ፕሬዚዳንቶች ይቀያየሩ ከነ vice ፕሬዚዳንቶቻቸው። የወላይታ ሶዶ፣ የኦሮሞ ሀገር ያሉት፣ አማራ ወይ ቤኒሻንጉል ወይ ምናምን ያሉት ዩኒቨርሲቲዎች ወጥተው እስቲ ራሳቸው መጀመሪያ ምሁር ተብዬዎቹ፣ ሁሌ እንደምለው የአማራ ፊዚክስ የለም፣ የትግሬ እንትን የለም። በየሰፈራቸው ዩኒቨርሲቲዎቹ የተቋቋሙት ወጥተው ከዛ ሄደው ዩኒቨርሲቲዎቹ ፕሮፌሰሮች፣ ዶክተሮች ምናምን የተባሉት መጀመሪያ እስቲ እውነት ሀገራቸውን የሚወዱ ከሆነ ከክልላቸው ከሰፈራቸው ውጪ ከብሔራቸው ውጪ ወዳለ ዩኒቨርሲቲዎች ሄደው universal የሆነ እውቀትና እንትን ያስተምሩ። ፖለቲከኞቹ ብልጽግና በዩ ከዚህ ተፎካካሪ ምናምን በዩ ያሉትን ተጽዕኖ መስራት ካለብን መስራት ያለብንን ነው እየነገርኩሽ ያሉት። ወጥተው ከክልላቸው ውጪ መምራት፣ ከዞናቸው፣ ከሰፈራቸው፣ ከከተማቸው ውጪ ወጥተው መምራት የሚችሉ። ድሮ እንደሱ ነበር። በክፍለ ሀገር በነበረበት ጊዜ ሁልጊዜ የሰፈሩ ሰው አይደለም የሚያስተዳድር። ህገ መንግስት በብሔርና በሰፈር የሆነውን ነገር ማስቀየር መቻል አለብን። በጀት ድልድል እነሱ እኮ አሁን እኮ የሚጥማቸው ፖለቲከኞቹ በጀት ድልድሉ በብሔርና በሰፈር ነው። ከፌዴሬሽን ምክር ቤት ጀምሮ ቀመሩ ምናምን ስለዚህ አንቺ ታች ሄደን ብንሰራ ብንጮህ በየሚዲያው ዋጋ የለውም። የአማራ ቲቪ፣ የኦሮሞ ቲቪ፣ የትግሬ ቲቪ ምናምን ብለሽ እንዴት ነው አንቺ የምትጠብቂው? ሌላ ቀርቶ ትምህርት ቢሮዎቹ እኮ በብሔር ናቸው። የአማራ ትምህርት ቢሮ፣ የትግሬ ትምህርት ቢሮ፣ የእንትን ትምህርት ቢሮ፣ የአፋር የምናምን የሰፈር የብሔር ትምህርት ቢሮ፣ ትምህርት ራሱ በብሔር ሲሆን ልዩ ኃይል ጦር መሳሪያ የተያዘው የተደለደላቸው በምንድን ነው? በብሔር አይደለም። አንድ መከላከያ ነው መከራውን የሚያይ የኢትዮጵያ ተብሎ።
ስለዚህ እነዚህ ነገሮች ላይ ደፈር ብሎ መስራት ያስፈልጋል። ሌላ ቀርቶ የግል ባንኮች እኮ ምናምን ራሱ እኮ በብሔር ተጀምሮ የለን ሽቀላ ቢዝነስ አሁን በብሔር አያስገርምም? አያሳፍርም? ከዓለም ወደኋላ በ21ኛው ክፍለ ዘመን። ስለዚህ ከነዚህ ሁሉ ልንወጣ የምንችለው ሚኒስትሮች የሚሾሙት ሚኒስትር ዴታ፣ ከንቲባ፣ የቢሮ ኃላፊ፣ የዞን፣ የወረዳ በብሔር በሰፈር በሆነበት ሀገር ልጆቹ ላይ ብቻ ለውጥ ሊመጣ አይችልም። ሀገሪቱም ተለውጦ ሊሆን አይችልም። ስለዚህ የተተከሉትን ነገሮች በየመልካቸው ወደ ሀገርና ወደ ሰው ሰው ወደሚሸቱ አድሎ ወደሌለበት system ካልተደረገ የትም ዓለም በዚህ አይነት መንገድ የተሰራ አገር እና የስልጣን መዋቅር ድልድል የለም በብሔር። ሁሉም ደግሞ የሚገርመው ተሰደው እኮ ሲሄዱ ውጭ ሀገር የሚኖሩት በብሔር ባልሆነ አገር ውስጥ ነው ሄደው አሪፍ ኑሮ የሚኖሩት ምናምን። ስለዚህ ህግ አስፈጻሚው በይ ህግ አውጪዎቹ ፓርላማ የሚገቡት ራሱ በብሔር ኮታ ነው። ይሄን ሳትቀየሪ ነው እንዴ ታዲያ? በሰውነት ኮታ በሀገር በዜግነት ኮታ ነው እንጂ መሆን ያለበት። ስለዚህ ሁሉም ህግ አውጪዎች አሁን ፍርድ ቤት ራሱ አያስቅም? ፍርድን ያህል ፍትህን ያህል ነገር የኦሮሚያ ፍርድ ቤት፣ የአማራ ፍርድ ቤት፣ የትግሬ ፍርድ ቤት ምናምን ተብሎ ከዚህ በላይ እንግዲህ ምን ሞት አለ? ታርጋ የመኪና ታርጋ በብሔር አይደለም እንዴ? ከክልሉ ውጪ ሲንቀሳቀስ okay በቃ ሌላ እንደ በደንብ target ተደርጎ ሁሉ እንትን እንዲባል የሚደረግ አይነት። ስለዚህ እነዚህ ነገሮች ላይ ካልሰራን የምክክር ኮሚሽን የሚባለው ጋር አብሮ መስራት ያስፈልጋል። እነዚህ ነጥቦች አንስቶ ቁጭ ብሎ መነጋገር ይገባል። አለቀስን፣ ደም አለቀስን፣ ስንዴ ምናምን ይዘሽ ብትሮጪ ምናምን ችግሩ የሚፈታ አይደለም። ከስሩ ያ መደረግ ስላለበት ምን ይላሉ አባቶች? ሀገሪቱና አሁን ህዝቡ ያለውና እየተጠበሰ ያለው አንድ ጅል የተከለውን 50 ጀግና አይነቅለውም። አንዴ ተክለውት ሄዱ። ይሄን መርዝ አሁን እንዴት ይነቀል? ስለዚህ በደንብ ያን መርዝ የቱ የቱ ጋር የተተከሉትን ተቋም የሆኑትን okay መዋቅር የሆኑትን system የሆኑትን institution እነዚህ በስነ ስርዓት ሰው ሰው በሚሸቱ ወደ ሀገር ወደ ሆኑ ነገሮች ያን መቀየር ያስፈልጋል። ያን ማድረግ ከቻልን ለውጥ ይመጣል። እግዚአብሔር ይርዳን። የንጹሐኖቹ የሚታረዱት የሚሞቱት አምላክ የእነሱ አምላክ ይፍረድ። ለውጥ ይመጣል ብዬ አምናለሁ። በርቺ፣ አይዞሽ። አንቺም ቅድም እንዳለው ነው ቴዲም ይገርማል አላችሁ ደግሞ እግዚአብሔር መቼም የአባቶችን ልብ ወደ ልጆች እመልሳለሁ እንደሚለው ብሩህ የሆናችሁ ደግሞ ልጆች አላችሁ። በዚህ በ83 87 ከሚባለው ዘመን ጀምሮ ይሄ የብሔር እግር ከተተከለበት ዘመን ጀምሮ የነበረው የመጣችሁ ደግሞ ደስ የምትሉ ብሩህ ልጆች አሉ። በእውነት እግዚአብሔርን አመሰግነዋለሁ። እና አይዞሽ፣ ሂስ ደግሞ አትጥይ፣ አትጥሉ። እሺ፣ don't try to defend ታላላቆች። ቅድም አሁን ዘነበ ሲል የነበረው ተግሳጽና ምክር ነው። ሰውን ሞርዶ እንደ diamond እንደ ወርቅ ሊያበራ የሚችለው የሰው ልጅ ሁልጊዜ ተግሳጽና ምክር ሲኖር ነው። ስለዚህ በርቺ፣ በምትሰሪው ስሩ ሁሉ እናግዝሻለን። በጥናትም ይሁን ሀሳቡን ይዞ ወደ ላይ በመሄድ እዚህም አዳራሽ ውስጥ እና ደግሞ ይህን ፕሮግራም የምትከታተሉ ሰዎችም እባካችሁ ቅድም እንዳለው አያገባኝም ብለን የተቀመጥን ሰዎች ነን። ሀገሪቱን አንደኛ ከአጥፊዎቹ እኩል እየተባበርን ያለ ነው። ዝም ብለን silent majority ነው፣ ዝም ያለው majority ነው። ስለዚህ ጊዜያችሁን ሰውታችሁ እዚህም ስለመጣችሁ ደስ ይለኛል። አብዥን እንደዚህ በየግላችን ነው አሁን እኛ የምንሮጨው። አንዳንዴ ኦባንግን ሳገኘው እነ ሄኖክም እባካችሁ ዘረኞቹ በቡድን ተደራጅተው አገር እያፈረሱ ነው። ስለዚህ እኛም በቡድን ተደራጅተን መስራት የሚገባንን እንስራ። በፍጹም ፍቅር፣ በፍጹም ክብር፣ በፍጹም ነፃነት ማንንም ስለመጉዳት ሳይሆን ሀገርና ሕዝብን ወገንን ለመታደግ በሀገር ውስጥም በውጭም ያላችሁ አብረን የእንደዚህ አይነት እህቶቻችን የትናንሽ ወንድሞቻችንን ጥረት ማገዝ ካልቻን ስለ እውነት አይናችን እያየ በእኛ ዘመን ኢትዮጵያ ትጠፋለች። በእኔ ዘመን ኢትዮጵያ ወደብ አልባ ሀገር ሆናለች። እንደ ቀልድ ሁሉም ምስራቅ አፍሪካ የሚላቀስበት የሽብር ቀጠና፣ የክፋት፣ የረሃብ፣ የችግር፣ የእልቂት፣ የጦርነት ይሄን ሲሆን ኢትዮጵያና ኢትዮጵያውያን ነበርን መልክ ማስያዝ ያለብን። ምክንያቱም ትልቁ ምስራቅ አፍሪካ ውስጥ ያለን ህዝቦች እኛ ነን። የት ይደርሳል የተባለ ባህር ዛፍ ቀበሌ ቆረጠው ነው ምናምን እንደሚባለው ትልቅ ህዝብ ለሌሎች አርአያ መሆን ሲገባን ይሄን ሆነን እንደዚህ ሆነን እናያለን። በተለይ በተለይ እንደ ትልቅ ወንድምና እንደ ትልቅ እህት እንደ አንድ ቤተሰብ ውስጥ የአማራና የኦሮሞ ህዝቦች ያለባችሁን elite ኦች የምትባሉ ያለባችሁን ትልቅ ኃላፊነት እንደ ትልቅ ምክንያቱም የሀገሪቱ ከ65 እስከ 70% የሚሆነው population ከሁለቱ ብሔር ነው ተብሎ ይገመታል። እንደ ትልቅነታችሁ act አድርጉ። እንደ ትልቅነታችሁ የታመነ ስራ ሀገርን፣ ወገንን፣ ልጆችና ምስራቅ አፍሪካ ሊታደግ የሚችል ስራ እንድትሰሩ በዚሁ አጋጣሚ መግለጽ እፈልጋለሁ። በርቺ። ያገባናል ብለን ስለሆነ እዚህ ድረስ ሰርተን የምንጮኸውና በየጊዜው የምንለፈልፈው፣ የምናለቅሰው፣ የምንደክመው አለን ከጎንሽ። ሁልጊዜም ከዚህ ጋር የሚሰሩት ደግሞ consortium መፍጠር፣ አንድነት መፍጠር፣ ህብረት መፍጠር፣ አንድ ላይ መስራት፣ በየተናጠል ከምንጮህ አንድ ላይ ሰው ሰው የምንሸትነን ብለን የምናስበው ሰዎች አንድ ላይ ገጥመን ልንሰራ የሚገባቸውን ነገሮች እንስራ። እግዚአብሔር ይስጥልኝ። እግዚአብሔር ይባርክን ሀገሪቱንም ህዝቡን።